ፈጣሪ ይሰራል፣ ይሰራልሃል፣ ይሰራብሃል። ምናልባት ዓላማ ያለ ሰው ከሆንክ፣ ጠቃሚ ህይወት እንዲኖርህ ከፈለክ ይህንን አጭር መልእክት እስከ መጨረሻው ስማኝ። መጀመሪያ ፈጣሪ አንተን ነው የሚሰራው። ህይወትን ይሰራል፣ ማንነትን ይቀይራል፣ አስተሳሰብን ይለውጣል። ምናልባት ለሰው ያለህን አመለካከት፣ ለዚህ ዓለም ያለህን እይታ ይቀርጸዋል፣ ይቀይረዋል። ከዛ በኋላ ነው የምትፈልገው ነገር የሚሰጥ። ከዛ በኋላ ነው የምትለምነው ነገር የሚያደርግልህ። ምን ማለት ነው? ምናልባት የሆነ ነገር ፈልገህ ጠይቀው ሊሆን ይችላል። ያንን ነገር የሚሰጥ መች ነው? መጀመሪያ ያንን ነገር የምታስተዳድርበትን፣ ያንን ነገር መስራት፣ ያንን ነገር መጠቀም፣ ለሌሎች ደግሞ በመስጠት የምትችልበትን ማንነት አንተ ላይ ይሰራል መጀመሪያ ማለት ነው። ከዛ በኋላ ነው የምትፈልገውን ነገር የሚሰጥ። ስለዚህ ምንድነው ማድረግ ያለብህ? መጀመሪያ ስሰራ፣ አንተን ስቀርጽ፣ አንተን ሲያሳድግ፣ ማንነትን ሲገነባ ልትፈቅድለት ያስፈልጋል። ምን ማለት ነው? በችግሮች፣ በተለያዩ ውጣ ውረዶች ህይወትን ይሰራል እግዚአብሔር። ምክንያቱም ህይወታችን የሚሰራው፣ ማንነታችን የሚገነባው በዛ መንገድ ስለሆነ የዚህ ዓለም ውጣ ውረዶች ህይወታችንን ይቀይራሉ፣ ይቀርጻሉ፣ ከተማርንበት፣ ካወቅንባቸው ማለት ነው። ካልሆነ ደግሞ በማማረር፣ በተለያዩ ጭንቀቶች፣ ተስፋ በመቁረጥ ምናምን ምናልባት ልንወድቅ እንችላለን። ነገር ግን ፈቅደን ለእግዚአብሔር በቃ እየሰራኝ ነው ብለን ገብቶን ተረድተን ያንን ነገር፣ ያንን situation፣ ችግሮችን በማማረር ሳይሆን በማመስገን፣ በጸሎት ወደ እግዚአብሔር በመጠጋት ምናምን ካሳለፍን እየተሰራን ነው፣ እግዚአብሔር እየሰራን ነው ማለት ነው። ከዛ በኋላ የምንፈልገው ነገር በቅጽበት ይሰራልናል፣ ያደርግልናል። ከዛ በኋላ ሶስተኛው ደረጃ፣ ሶስተኛው step ምንድን ነው ብለን ካለ መሰራት፣ ከተሰራልን በኋላ ይሰራልናል። ከዛ በኋላ ደግሞ በእኛ እግዚአብሔር ይሰራል። በእኛ ወደ ሰዎች ይተርፋል። በእኛ ወደ ሰዎች ይሄዳል። ከዛ በኋላ ይሰራብናል ማለት ነው step። ስለዚህ ከዛ በኋላ የሚቀጥለው ህይወት በእኛ ሰዎች ይጠቀማሉ፣ በእኛ ሀገር ይጠቀማል፣ በእኛ ለሰዎች መድኃኒት የሚሆን ነገር እግዚአብሔር በእኛ ይሰራል ማለት ነው። ይህንን ለማለት ፈልጋለሁ። መጀመሪያ order ኡን እንድታውቁ ፈልጋለሁ። ፈጣሪ መጀመሪያ ይሰራሃል፣ ይሰራልሃል፣ ይሰራብሃል።